በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ንስሐ ግቡ ልባችሁንም መልሱ። ክፍል ሁለትን ዛሬ እንደ እግዚአብሔር ፈቃድ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ለእኛ የሚሆነውን ነገር ለልጆቹ አምላካችን ፈጣሪያችን እንዲያቀብለን እንዲያስተምረን የሱ መልካም ፈቃድ ይሆንልን። አምላካችን እንደፈቀደ እንማማራለን። በትናንትናው ያየነው በብሉይ ኪዳን ያለውን ንስሐ ነው። ንስሐ በብሉይ ኪዳንም በሐዲስ ኪዳንም አለ። በብሉይ ኪዳን ሰዎች የሰሩት ኃጢአት እንዲሰረይላቸው እግዚአብሔር ከጥፋት እንዲያድናቸው መስዋዕት ይዘው የሰሩትን ኃጢአት በደል ለካህኑ ሄደው ይናገሩ ነበረ። ለሊቀ ካህኑ በደላቸውን ተቀብሎ የስርየት መስዋዕት አቅርቦ ያስተሰርይላቸዋል፣ ይጸልይላቸዋል። እግዚአብሔር ቁጣውን ወደ ትዕግስት መዓቱን ወደ ምሕረት ይመልስላቸው ነበረ። ቁጣውን ወደ ትዕግስት መዓቱን ወደ ምሕረት ይመልስልን ወገኖቼ። የተቃጣብንን መከራ ሁሉ ወደ ምሕረት ይመልስልን። ዛሬ ወገኖቼ ተቸግረናል። ዛሬ ወገኖቼ ግራ ተጋብተናል። ዛሬ ወገኖቼ ሰላም ያለው ሰው የለም። በውስጣችንም ሰላም የለም፣ በውጫችንም ሰላም የለም። ግራ ተጋብተናል። ተስፋችን እግዚአብሔር ብቻ ነው። አዎ፣ በምናያቸው ነገሮች በምንመካባቸው ነገሮች መደገፍ የለብንም። ተስፋችን መድኃኔ ዓለም ብቻ ነው። ተስፋችን ድንግል ማርያም ብቻ ነች። ተስፋችን ጾም ጸሎታችን ብቻ ነው ወገኖቼ። ንስሐችን ብቻ ነው። ከእግዚአብሔር ጋር ስንሆን ብቻ ነው ሰላም የምናገኘው፣ እፎይታ የምናገኘው፣ በረከት የምናገኘው። ስለዚህ በብሉይ ኪዳን ንስሐ እንዲገቡ በነቢያት ምክንያት ነቢያት ከእግዚአብሔር አግኝተው እግዚአብሔር ቁጣውን ወደ ምሕረት እንዲመልስላቸው ነቢያት ቀድመው ይናገሩ ነበረ። ንስሐ ግቡ እያሉ ተመለሱ፣ ወደ እግዚአብሔር ተመለሱ፣ እግዚአብሔር ወደ እናንተ እንዲመለስ እያሉ ይናገሩ ነበረ። ዛሬም ወገኖች ንስሐ ግቡ የሚሉን አባቶች ያስፈልጉናል። የሚገስጹን አባቶች ያስፈልጉናል። የሚመክሩን አባቶች ያስፈልጉናል። የሚያስተምሩን አባቶች ያስፈልጉናል። ንስሐ የሚሰጡን ቀኖና የሚሰጡን እግዚአብሔር ይፍታሽ ወለተ ማርያም ወለተ ሥላሴ፣ እግዚአብሔር ይፍታ ገብረ ሥላሴ የሚሉን የሚናዝዙን አባቶች ያስፈልጉናል ወገኖቼ። አዎ፣ ያለ አባቶች መኖር አንችልም ወገኖቼ። ስለዚህ ነቢያት ይህንን ያስተምሩ ስለነበረ ሕዝቡ ከጥፋት ከስህተት ተመልሶ ተጸጽቶ ይመለስ ነበረ። ስለዚህ መነሻችንም ንስሐ ማለት ጸጸት ነው፣ መጸጸት ነው፣ ማዘን ነው፣ መመለስ ነው ከክፉ ተግባሩ። አንድ ሰው ንስሐ ገባ ሲባል ተጸጸተ፣ ተመለሰ፣ ከክፉ ተግባሩ ተመለሰ ማለት ነው ወገኖች። ከክፉ ተግባራችን ከስህተታችን ስህተታችንን አምነን መመለስ ማለት ነው። አዎ፣ ስለዚህ ይህንን ነው ትናንት ያየነው። ዛሬ የምናየው ንስሐ ኃጢአተኞቹን ይጠራል። አዎ፣ የእግዚአብሔር ጥሪ ነው ወገኖቼ። በማቴዎስ ወንጌል ምዕራፍ 9 ቁጥር 13 ላይ እንደዚህ ይላል፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም ይላል መድኃኔዓለም። ወገኖቼ ተመልከቱ፣ መድኃኔዓለም ወደዚህ ዓለም የመጣው የእኛ ፈጣሪ የእኛ አምላክ ወደዚህ ዓለም የመጣው እኛን ኃጢአተኞችን ሊጠራ ነው ወገኖቼ። አዎ፣ ይህን ታሪክ ስንመለከት ማቴዎስ የሚባል ቀራጭ፣ ሰዎች ያገለሉት፣ ጸሐፍት ፈሪሳውያን ያገለሉት ብቸኛ ሰው፣ ኃጢአተኛ ነው፣ ቀራጭ ነው ብለው አግለውት ብቻውን የሚኖር ሰው ነበረ። ነገር ግን አዎ ሰዎች ቢያገሉም ሰዎች ኃጢአተኛ ነው ቢሉም እግዚአብሔር ግን ወገኖቼ ኃጢአተኛን አይንቅም። ክብር ምስጋና ለእርሱ ይሁን ወገኖቼ። የሚጠላው ኃጢአታችን ነው ወገኖቼ። እኛን ኃጢአተኞቹን አይጠላም እግዚአብሔር። ኃጢአተኛን አይጠላም ወገኖቼ። ኃጢአተኛ ስለሆንሽ ኃጢአትሽን ነው የሚጠላ ወገኖቼ። ኃጢአትሽን ይጠላል፣ አንቺን ይወድሻል። ኃጢአትህን ይጠላል፣ አንተን ይወድሃል። ኃጢአታችንን ይጠላል፣ እኛን ይወደናል መድኃኔዓለም። ስለዚህ ኃጢአተኛ ነው ቀራጭ ነው ብለው አግለው ብቸኛ የሆነው ሰው መድኃኔዓለም ወደ እሱ ሄደ። መድኃኔዓለም ወደ እኛ ይምጣልን ወገኖች። እሱ ሲመጣ እንባችን ይታበሳል። እሱ ሲመጣ የቆረጥነው ተስፋ የቆረጥነው ተስፋችን ይቀጥላል። እሱ ሲመጣ ወገኖቼ የጎደለብን ሁሉ ይሞላል። እሱ ሲመጣ ባዶ የሆነው ሕይወታችን ይታደሳል፣ ይቀደሳል። እሱ ሲመጣ ወገኖቼ ያዘኑት ሁሉ ይጽናናሉ፣ የተከዙት ሁሉ ይደሰታሉ፣ የራቁት ሁሉ ይቀርባሉ። እሱ ሲመጣ ወገኖቼ አዎ የወደቁት ይነሳሉ፣ የቆሸሹት ይነጻሉ። ወደዛ ቤት ሄደ፣ ደቀ መዛሙርቱን አስከትሎ እዛ ቤት ገብቶ ማቴዎስ ቤት ገብቶ ተቀመጠ። ጸሐፍት ፈሪሳውያን አጉረመረሙ። ለምን? ክፉዎች ናቸዋ ወገኖቼ፣ ክፉዎች ስለሆኑ ሰውን የሚጸየፉ በራሳቸው ራሳቸውን አጽድቀው ራሳቸውን ከፍ አድርገው ሌላውን የሚኮንኑ ሰዎች ነበሩ። እንዲህ ያለን ሰዎች እኮ አለን ወገኖች። ቤተ ክርስቲያን ስለመጣን ሌላውን እንደ ቆሻሻ የምናይ ሰዎች ካለን ተሳስተናል ወገኖቼ። ለጸሎት ስለቆምን ንስሐ ስለገባን ሌላውን ቆሻሻ ነው፣ ሌላውን ኃጢአተኛ ነው፣ ሌላውን በደለኛ ነው ብለን የምናይ ሰዎች ካለን ተሳስተናል ወገኖቼ። የጠፉትን ይፈልጋል እግዚአብሔር። የተደበቁ ሰዎች አለው እግዚአብሔር። ተደብቀው የሚያመሰግኑ ሰዎች የማያውቁ እግዚአብሔር ብቻ የሚያውቃቸው የተደበቁ ሰዎች አሉት እግዚአብሔር ወገኖቼ። ስለዚህ ወደዛ ቤት ገብቶ ነበረ እንግዲህ ይህንን ኃይለ ቃል የተናገረው። ሲያጉረመርሙ ሰማ። ያጉረመርማሉ። እንዴት ከኃጢአተኛ ቤት ይገባል? እንዴት ከኃጢአተኛ ጋር ተቀምጦ ይበላል አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። ወገኖቼ እንደዚህ አለ፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ ወደዚህ ዓለም አልመጣሁም። እኔ ወደዚህ ዓለም የመጣሁት አለ ወገኖቼ፣ ሸክም የከበደባቸውን ሸክማቸውን ላቀል፣ ዘመን የተጣመመባቸውን ላቃና ተስፋ የቆረጡትን ተስፋቸው እንዲቀጥል ለማድረግ ነው። ለጻድቃን አይደለም የመጣሁት። እነሱማ በጾማቸው፣ በጸሎታቸው፣ በምግባራቸው፣ በሃይማኖታቸው፣ በተጋድሏቸው የእግዚአብሔርን መንግሥት ይወርሳሉ። አዎ ኃጢአተኞችን ልጠራ ነው የመጣሁኝ። ጠርቼ ወደ እኔ ላቀርባቸው፣ ላከብራቸው አዎ ነው የመጣሁኝ አለ። ለእኔና ለእናንተ ነው ወገኖቼ። ቀራንዮ ተራራ ላይ ወጥቶ ግንድ ተሸክሞ አዎ አጥንቱ እስኪታይ ድረስ ተገርፎ እኔና እናንተን ያዳነን መድኃኔ ዓለም አዎ ለኃጢአተኞች ለኛ ነው የተገረፈው፣ የተቸነከረው፣ የቆሰለው፣ መከራ የተቀበለው ለእኔና ለእናንተ ነው። ስለዚህ ኃጢአተኞቹን ወደ ንስሐ ይጠራል። ንስሐ ጥሪ ነው። ንስሐ ጥሪ ነው ወገኖቼ። ማቴዎስ ተጠራ። ማቴዎስ ቤት ገባ። ማዕዱን ባረከለት፣ ሕይወቱን ባረከለት፣ ተለወጠ ወገኖቼ። አዎ ማቴዎስ ተከተለ፣ ተከተለኝ አለው። ተከተለ። ንብረቱን ትቶ፣ ቤቱን ትቶ፣ ሀብቱን ትቶ አዎ የሚመካበት ሲመካ የነበረውን ቁሳቁስ ሁሉ ትቶ እግዚአብሔርን ተከተለ። ወገኖቼ ንስሐ ጥሪ ነው። እኔና እናንተም ዛሬ ተጠርተናል። እግዚአብሔር ይጠራናል ለንስሐ፣ ንስሐ እንድንገባ ንስሐ ግቡ ይለናል እግዚአብሔር። ስለዚህ ተጠርታችኋል ወገኖቼ፣ ሁላችሁ ጾሙን ለመጾም ተዘጋጁ። ንስሐ ግቡ፣ ራሳችሁን አዘጋጁ። ነገ የእናንተ ቀን አይደለም። ዛሬ ለዛሬ ዛሬ የምንለው ዛሬ ስላለንበት ነው። ትናንት የምንለው ትናንት ስላለፍንበት ነው። ነገ ግን አናቅም። የኛ ቀን አይደለም። ስለዚህ ንስሐ መግባት ያስፈልጋል ማለት ነው። ንስሐ የእግዚአብሔር ጥሪ ነው። ሌላው መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል አላቸው። ጸሐፍት ፈሪሳውያን፣ እነዚህን ክፉዎች ተመልከቱ። እነሱ ቀራጭ ነው ያሏቸው ተጠርተው መጡ፣ ተከተሉ፣ ቃሉን ሰሙ፣ አምላካቸውን ተከተሉ፣ ተለወጡ። ወገኖች ንስሐ ገቡ። ጸሐፍት ፈሪሳውያን ግን እየተከተሉ የእጁን ታምራት እያዩ የቃሉን ትምህርት እየሰሙ ሊለወጡ አልቻሉ። ሊለወጡ ስላልቻሉ ምን አላቸው? አዎ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። አያችሁ ወገኖቼ፣ እየተመላለስን በከንቱ የምንኖር ሰዎች ካለን ተሳስተናል። ንስሐ ሳንገባ ክርስቲያኖች ክርስቲያን ተብለን ዝም ብለን በመመላለስ የምንኖር ሰዎች ካለን ንስሐ ማንገባ፣ ሥጋው ደሙ ማንቀበል፣ የማንጾም፣ ስመ ክርስትና ብቻ ተሸክመን የምንኖር ሰዎች ካለን ነገ አሕዛብ ተጠምቀው ክርስትና ተቀብለው መንግሥተ ሰማያት ቀድመውን ሊገቡን ይችላሉ። ዛሬ እኛ የናቅናቸው አመንዝራ ናት፣ አመንዝራ ነው፣ ቀማኛ ነው፣ ወንበዴ ነው ያልናቸው ሰዎች ቀድመውን መንግሥተ ሰማያት ሊገቡ ይችላሉ ወገኖቼ። ስለዚህ ዛሬ መንግሥተ ሰማያት ለመግባት፣ ዛሬ ንስሐ ለመግባት ዛሬ ነው የኛ ቀናችን። ሁላችንም ለንስሐ ሕይወት ያብቃን። ማቴዎስ 21 ቁጥር 33 32 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ንስሐ ስላልገቡት መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሏቸዋል። ንስሐ ስላልገቡ፣ አዎ በከንቱ ጊዜያቸውን ያሳለፉ፣ አዎ ዝም ብሎ እየተከተሉ በከንቱ ጊዜያቸውን ያሳለፉትን እንዲህ ብሎ ወቅሷቸዋል። በዚያን ጊዜ የሚበዙ ታምራት የተደረገባቸውን ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል። ተመልከቱ። በዛን ጊዜ ታምራት እየተደረገ ድውያን ሲፈወሱ፣ ሙታን ሲነሱ፣ ለምጻሞች ሲነጹ እያዩ ታምራቱን እያዩ ንስሐ ሊገቡ ስላልቻሉ እነዚህን ምን አላቸው መድኃኒታችን ኢየሱስ ክርስቶስ? ወገኖቼ ከመወቀስ እግዚአብሔር ያድነን። ክርስቲያን ሆኖ ከመወቀስ ከመነቀፍ እግዚአብሔር ይጠብቀን ወገኖቼ። አዎ ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል። እንዲህም አለ፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ ይላል። ቤተሳይዳ ላይ ታስታውሳላችሁ? ቤተሳይዳ ላይ የተፈወሰው ማን ነው? የዳነው ማን ነው? አዎ መጻጉዕ የዳነው እኮ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረው በሽተኛ የዳነው እኮ እዛች ነው፣ ቤተሳይዳ ነው። እዛ የነበሩ ጸሐፍት ፈሪሳውያን ግን ያን ታምራት እያዩ አልደነገጡም፣ አልተመለሱም፣ ንስሐ አልገቡም፣ አልተጸጸቱም። ወገኖቼ ንስሐ አልገቡም። ስለዚህ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ ብሎ መድኃኒታችን ኢየሱስ ክርስቶስ ወቅሷቸዋል። ሌላው ንስሐ በመላእክት ዘንድ ደስታ ይሆናል። በመላእክት ከተማ በመላእክት በሉቃስ ወንጌል ምዕራፍ 15 ቁጥር 7 እስከ 11 እንደዚህ ነው ተጽፎ ተብሎ የተጻፈው። ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። ልብ በሉ። ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ተመልከቱ ወገኖቼ፣ ልብ በሉ። ንስሐ በሚገባ በአንድ ኃጢአተኛ ሰው በሰማይ ማለት በመላእክት ከተማ በመላእክት በቅዱሳን መላእክት ደስታ ይሆናል፣ ሐሴት ያደርጋሉ። አንድ ሰው ንስሐ በገባ ቁጥር መላእክት ይደሰታሉ፣ ጻድቃን ይደሰታሉ፣ ቅዱሳን ይደሰታሉ ወገኖቼ። አንድ ሰው በመመለሱ፣ አንድ ሰው በመጸጸቱ፣ አንድ ሰው ንስሐ በመግባቱ በመላእክት ዘንድ ደስታ ይሆናል ይላል። ክብር ምስጋና ለእርሱ ይሁን። አያችሁ ወገኖቼ፣ ንስሐ ምን ያህል የተቀደሰ፣ ምን ያህል ከእግዚአብሔር ጋር እንደሚያስታርቀን ተመልከቱ ወገኖቼ። ስለዚህ በመላእክት ዘንድ በመላእክት ከተማ ደስታ ይሆናል ይላል። ደስ ይላቸዋል። አዎ፣ በዝማሬ እግዚአብሔርን ያመሰግናሉ። ስለዚህ ንስሐ በመላእክት ዘንድ ደስታን የሚፈጥር ነውና ሁላችንም ለንስሐ መዘጋጀት ይኖርብናል ማለት ነው። ሌላው ንስሐ ስንገባ ኃጢአታችን ይሰረያል ወገኖቼ። ንስሐ አምናችሁ ስትገቡ፣ ንስሐችሁን ለንስሐ አባታችሁ ስትናዘዙ፣ ንስሐ አባታችሁ ደግሞ ንስሐችሁን ሲቀበል ኃጢአት በደላችሁ ይደመሰሳል ማለት ነው፣ ይሰረያል ነው የሚለው የሉቃስ ወንጌል ምዕራፍ የሐዋርያት ሥራ ምዕራፍ 2 ይቅርታ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ ይላል። ልብ በሉ፣ ይሰረይ ዘንድ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ። አንድ ሰው ተጸጽቶ ተመልሶ ንስሐውን ለንስሐ አባቱ ተናግሮ ንስሐ ሲቀበል ቀኖና ሲቀበል ኃጢአት በደሉ ይሰረይለታል ማለት ነው። ይህ በእምነት የሚሆን ነገር ነው ወገኖች። ስለዚህ አምላካችን እግዚአብሔር አዎ ንስሐችንን ስንናገር ለካህኑ ስንናገር ለእግዚአብሔር እየተናገርን መሆናችን መርሳት የለብን። ለንስሐ አባታችን ስንናገር ለእግዚአብሔር እየተናገርን እንደሆነ መርሳት የለብንም። ስለዚህ ካህኑ ሲቀበል ለእግዚአብሔር እየተናገር እግዚአብሔር እየተቀበለን፣ ካህኑ ሲነግረን እግዚአብሔር እያዘዘን እግዚአብሔር እየነገረን እንደሆነ መርሳት የለብን ወገኖች። ስለዚህ ካህኑ ንስሐ ሲሰጠን ቀኖና ሲሰጠን እግዚአብሔር አምላካችን ደግሞ በካህኑ ላይ አድሮ ቀኖና የሰጠን በደል ኃጢአታችንን ያስተሰርያል ማለት ነው። ያስተሰርያል። ስለዚህ ለዚህ ነው ንስሐ የምንገባው እንዲሰረይልን ነው ወገኖች። ኃጢአት በደላችንን ያስተሰርይልን ወገኖች። አዎ ሸክማችን ከብዷል፣ ያስተሰርይልን ወገኖች። ኃጢአት በደል ተሸክመን መኖር የለብንም። እንዲሰረይልን ደግሞ ንስሐ መግባት ነው ትልቁ ነገር ይሄ ነው። ሌላው ሁለተኛው ኃጢአታችን ንስሐ ስንገባ ቅድም ይሰራያል ብያችኋለሁ። አሁን ደግሞ ይደመሰሳል ማለት ነው። ይደመሰሳል። እንደዚህ ይላል የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል። አያችሁ፣ ንስሐ መግባት ብቻ አይደለም፣ መመለስ። መመለስ ማለት ያ ስናደርገው የነበረው ስናጠፋው የነበረው በማወቅም ባለማወቅም ስንሰራው የነበረውን ስራ መተው ማለት ነው። መመለስ ማለት ይሄ ነው። አዎ፣ ስለዚህ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል። ተመለሱ። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ኃጢአታችን የሚደመሰሰው ንስሐ ስንገባ ነው ወገኖቼ። በመመላለሳችን ብቻ አይደለም። ንስሐ በመግባታችን ንስሐ ስንገባ ኃጢአት በደላችን ይደመሰሳል ማለት ነው ወገኖቼ። ትልቅም ይሁን ትንሽም ይሁን ምንም ይሁን የሰራነው ኃጢአት በደል ይደመሰሳል። እመኑ። አዎ ኃጢአት የሰራነው እንዳልሰራን ይሆናል ማለት ነው። ለዚህ ነው የቤተ ክርስቲያናችን ከአራቱ ጉባኤ አንደኛው ጉባኤ መጽሐፈ መነኮሳት የሚባለው ምን ይላል? ሰው ንስሐ ሲገባ ይላል ዘማ የነበረው እንደ ድንግል ይሆናል ይላል። የስጋ ድንግልና አይደለም፣ የነፍስ ድንግልና። ዘማ የነበረችው፣ ዘማ የነበረው፣ አመንዝራ የነበረው እንደ ድንግል ይሆናል ነው የሚለው ንስሐ ሲገባ። ተመልከቱ ወገኖቼ ምን ያህል እግዚአብሔር እንዳከበረን፣ ምን ያህል እግዚአብሔር ቸር እንደሆነ። አዎ የንስሐን ሕይወት የሰጠን፣ የንስሐን ሕጽበት የሰጠን፣ የንስሐን ንስሐን የሰጠን እግዚአብሔር ተመልከቱ ወገኖቼ። ስለዚህ ዘማው፣ ኃጢአተኛው፣ በደለኛው ኃጢአት እንዳልሰራ ይሆናል፣ ዘማው እንደ ድንግል ይሆናል ይላል። ስለዚህ ንስሐ ስንገባ አዎ ዘማ የነበረችው ዘማ የነበረው እንደ ድንግል ይሆናል ማለት ነው። ኃጢአት በደል የፈጸመው እንዳልሰራ ይሆናል ማለት ነው። ስለዚህ ኃጢአታችሁ በደላችሁ እንዲደመሰስ ንስሐ ግቡ ወገኖቼ። አሁንም የሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ እንደዚህ ይላል፣ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና ይላል። ተመልከቱ፣ ሰውን ሁሉ ለንስሐ ያዛል ማለት ይጠራል ማለት ነው። እግዚአብሔር በተለያየ ምክንያት ወገኖቼ ንስሐ እንድንገባ ጥሪ ያደርገናል። አዎ ብዙዎቻችሁ ወገኖቼ ተጠርታችሁ ነው የመጣችሁት። ጥሪያችሁ ግን የተለያየ ነው። በጓደኛ የተጠራናለን፣ በእህት በወንድም የተጠራናለን። በጓደኞቻችሁ የተጠራችሁ አላችሁ፣ በአባቶች የተጠራችሁ አላችሁ፣ በቃሉ የተጠራችሁ አላችሁ። በምክንያት በተለያየ ምክንያት ጠርቶን ነው የሰበሰበን ልጆቹ ያደረገን ወገኖቼ። ስለዚህ እግዚአብሔር ለንስሐ ይጠራናል፣ ለንስሐ ይጠራናል። አዎ ስለዚህ ታስታውሳላችሁ ወገኖቼ የአትናሲያን ታሪክ ታስታውሳላችሁ። አትናሲያ ገና ከቤቷ ስትወጣ ነው አዎ ታድገ ለኪ ኃጢአተኪ ያላት፣ ኃጢአትሽን በደልሽን ይቅር ብዬሻለሁ ያላት። ወገኖቼ ያቻ አመንዝራ የነበረች፣ ሴት አዳሪ የነበረች፣ በዝሙት የምትተዳደር የነበረች፣ በፊት አዎ አባቶችን የምታስተናግድ እንግዳ የምትቀበል፣ ቤቷን ለእንግዳ ሰርታ እንግዳ የምትቀበል፣ ሰይጣን ክፉ ነውና ወገኖቼ የበጎ ስራ ጠላት፣ የጽድቅ ጠላት አዎ ሰይጣን መታትና በዝሙት የዝሙት ፈተና አሳደረባት። ያገኘችውን ሰው ሁሉ በዝሙት እየነደፈች በዝሙት እያጠመደች በዝሙት የምትተዳደር ሆነች። የቀድሞ ስራዋን ተወች። ጾሙ ጸሎቱ ቀረ። ውበቷን የምትመለከት ሆነች። ጌጣጌጥ የምታበዛ ሆነች። አዎ ነገር ግን ስታደርገው የነበረ ያበጎ ስራ ደግሞ ይከተላት ነበረ። አባቶች ፈልገው ዮሐንስ ሐጺር የተባለውን ባህታዊ ልከው ልጃችንን ከሰይጣን መንጋጋ አላቅህ አውጥተህ በጸሎትህ መርተህ አምጣልን ብለው ላኩ። ዮሐንስ ሐጺር ሄዶ ጸሎት አድርጎ አጋንንት ልክ እንደ ንብ ቀፎ ላይ እንደሚመላለስ ንብ አጋንንት ሲወጡ ሲገቡ እንደ ንብ አየ፣ ተመለከተ፣ አዘነ፣ አለቀሰ። ለምንድን ነው የምታለቅሰው አለች። አይ እንዲህ ሆኖብሽ አይቼ ነው አላት። ታዲያ ምን ይሻለኛል አለች። ንስሐ ግቢ ተከተይኝ አላት። ካለባት ንብረት ቤቱ እንደተከፈተ ንብረቷ እንደተከፈተ ያ ሁሉ ንብረት ጥላው የለበሰችውን ልብስ ብቻ ያደረገችውን ነጠላ ጫማ ብቻ አድርጋ ነጠላዋን ብቻ ለብሳ ተከተለች ይላል። ከዛም በኋላስ እሱ ሲራመድ ሲሮጥ እሷ ስትከተል እግሯ ሁሉ ተቆራረጠ። ወገኖቼ ልብሷን እየቀደደች እግሯን እየጠመጠመች ልብሷ አልቆ እግሯ እየደማ ስትጓዝ ውላ ሌሊት ዮሐንስ ሐጺር ሲመሽባቸው እሱ እሳት አንድዶላት ባቱን ይዞ ጸሎቱን ይጸልይ ጀመር። እሷም ደክሟታልና ሄዳ ክልትው አለች። በዛው ሽልብ አለች። ወደዚህ አዎ፣ በዛው ሽልብ አለች። ወገኖቼ የመጨረሻውን ሕይወት በዛው ሽልብ አለች። ሕይወቷን ለእግዚአብሔር ሰጠች። ከዛም በኋላ ወገኖቼ መላእክት እሷ አረፈሽበት ላይ ሲወጡ ሲወርዱ የበቃ ሰው ነውና ዮሐንስ ሐጺር አያቸው። ምንድናቸው ብሎ ወደ እግዚአብሔር ሲያመለክት አንዱ መልአክ መጣና ይዛሃት የመጣሃት ሴት አርፋለችና አንበሳ መጥቶ ጉድጓድ ይቆፍርልሃል፣ አዎ ሄድና ቅበራት አለው። ያ ሲሆን አለው ያቺ ኃጢአተኛ በዝሙት በኃጢአት የነበረች ሴት ንስሐ ሳትገባ ካሰበችበት ቦታ አባቶቼ ልከውኝ እዛ ሳላደርስ አዎ ሲላት ታድገ ለኪ ኃጢአተኪ ኃጢአት በደልሽን ይቅር ብዬሻለሁ ያላት ገና ከቤቷ ስትወጣ ነው አለ የእግዚአብሔር መልአክ። አያችሁ ወገኖች፣ እግዚአብሔር መልአክ እንደዚያ ታድገ ለኪ ኃጢአተኪ ኃጢአት በደልሽን ይቅር ብዬሻለሁ ያላት ገና ከቤቷ እግሯ ገና አንዱን መድረክ ዘሎ ሲወጣ ነው፣ ከቤቷ ስትወጣ ነው ወገኖች። ስለዚህ ንስሐ ስትገቡ ወገኖቼ፣ አዎ ንስሐችሁን ለንስሐ አባት ስትናገሩ፣ ስትጸጸቱ፣ ባደረጋችሁት፣ ባጠፋችሁት፣ በፈጸማችሁት ተጸጽታችሁ ስታለቅሱ፣ ስትመለሱ፣ ንስሐ ስትገቡ፣ ኑዛዜ ስታደርጉ ታድገ ለኪ ኃጢአተኪ ኃጢአት በደልሽን ይቅር ብዬሻለሁ ይቅር ብዬሃለሁ ነው የሚል መድኃኔዓለም ወገኖቼ። እንዲህ የሚል አምላክ ነው ያለን ወገኖቼ። አዎ አይዞሽ አይዞህ የሚል አምላክ ነው ያለን። አንገት ስንደፋ ኃጢአታችን አንገታችንን ሲደፋ ቀና አድርጎን እንባችንን አብሶ አዎ ኃጢአት በደልህን ይቅር ብዬሃለሁ፣ ኃጢአት በደልሽን ይቅር ብዬሻለሁ የሚል አምላክ ነው ያለን። ስለዚህ ዮሐንስ ሐጺር ሂዶ አጥቦ ገንዞ አዎ ሁለት አናብስት ከጫካ መጥተው ጉድጓድ ቆፍረውለት ቀብሮ ወደ ባቱ ሄደ ይላል። ተመልከቱ ወገኖች፣ የእግዚአብሔርን ድንቅ ስራ ተመልከቱ። ስለዚህ ሁላችንም ወደ እግዚአብሔር ስንመለስ ኃጢአታችንን ስንናዘዝ ስንጸጸት ኃጢአት በደላችን ይደመሰሳል ነው ያለ። ወገኖቼ የእግዚአብሔር ቃል እንደዚህ ነው የሚለን።
ስለዚህ ኃጢአታችንን ንስሐ ስንገባ ኃጢአታችን ይደመሰሳል ማለት ነው። ሌላው ንስሐ እንደ እግዚአብሔር ፈቃድ የሆነ ነው። አዎ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት ነው። ሐዘን ጸጸት የሌለበት ንስሐ ነው ወገኖቼ። ንስሐ ስንገባ አንጸጸትም ማለት ደስታ ያስከትላል። ዓለማዊ ፍላጎት፣ በዓለም መመላለስ፣ በዓለም መኖር ግን ጸጸትን ነው የሚያስከትለው ወገኖቼ፣ ሐዘንን ነው የሚያስከትለው። ንስሐ ግን ደስታን ያስከትላል፣ ደስታን ይሰጣል፣ እፎይታን ይሰጣል። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እንደዚህ ነው የሚለው፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና ይላል። የዓለም ሐዘን ግን ሞትን ያመጣል ይላል። ተመልከቱ፣ የዓለም ሐዘን ግን ሞትን ያስከትላል። አዎ፣ በዓለም የሚመላለሱ ሰዎች፣ በዓለም የሚኖሩ ሰዎች ደረቴ ይቅላ ሆዴ ይሙላ ብለው በዓለም የሚመላለሱ ሰዎች ሞትን ነው የሚያስከትሉ፣ ጥፋትን ነው የሚያስከትሉ፣ ኃጢአትን ነው የሚያስከትሉ ወገኖቼ። ለዚህ ነው ሐዋርያው ቅዱስ ያዕቆብ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሲያድግ ይላል ሞትን ይወልዳል ይላል። ሰው ይመኛል፣ ተመኝቶ የተመኘውን ነገር ያደርጋል፣ ኃጢአት ይሰራል ማለት ነው። ኃጢአት ደግሞ ጨው ጨው እያለ እየጣፈጠ ምንን ያስከትላል? ሞትን ያስከትላል ማለት ነው። ሞትን ያስከትላል። ስለዚህ ወገኖቼ እንደ እግዚአብሔር ፈቃድ የሆነ ነው ንስሐ ማለት ነው። ምክንያቱም ሐዘንን፣ ጸጸትን፣ ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና። ንስሐ የሚገባው ሰው ወደ መዳን ነው የሚጓዘው ማለት ነው። ወደ ጸጸት አይደለም፣ ወደ ሐዘን አይደለም፣ ደስታን ነው የሚያመጣው። ንስሐ ስትገቡ ወገኖቼ አይቀላችሁም? ሸክም የነበረው ሸክም ቅልል ብሎ ለቆ የነበረብን ሸክም ይወገዳል ማለት ነው። ደስታ ይመጣል። በሐዘን በጭንቀት የነበርን ሰዎች ደስታ ሐሴትን ነው የሚያመጣው። የሰላም እንቅልፍ እንተኛለን። ስለዚህ ወገኖቼ ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 ላይም እንደዚህ ይላል፣ እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣችኋልና። እውነትን ያውቁ ዘንድ ተመልከቱ። እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና። ንስሐ ማለት ስጦታ ነው ወገኖች፣ አያችሁ፣ ስጦታ ነው። የማን ስጦታ? የእግዚአብሔር ስጦታ፣ ለኛ የተሰጠን ትልቅ ጸጋ ነው። ለኛ የተሰጠን ስጦታችን ነው ንስሐ። ከውድቀታችን የምንነሳበት ነው ንስሐ። አዎ፣ ከቆሸሽንበት የምንነጻበት ነው ንስሐ ወገኖቼ። ስለዚህ እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ከወጥመድ ወጥተው ወደ አእምሮ ይመለሳሉ ይላል። ወደ አእምሮአችን እግዚአብሔር ይመልስልን። ከዲያብሎስ ወጥመድ ወጥተው ወደ አእምሮ ይመለሳሉ። አዎ፣ ዲያብሎስ ኃጢአት ለማሰራት፣ ለማሳሳት፣ ከመስመር ለማውጣት፣ ከመንገዱ ለማውጣት፣ ከእግዚአብሔር ትእዛዝ ለማውጣት፣ ከቃሉ ለማውጣት፣ ጾሙን ለማስቆም፣ ጸሎቱን ለማስቆም፣ ከቅድስናው ለመለየት ይታገላል።
ወጥመድ የሚለው ለዚህ ነው ወገኖቼ። ከዲያብሎስ ወጥመድ ወደ አእምሯቸው ይመለሳሉ ንስሐ ሲገቡ ማለት ነው። ንስሐ ስትገቡ ወገኖቼ ከዲያብሎስ ወጥመድ ወጥታችሁ ነው። ካጠመደባችሁ ወጥመድ፣ የእሱ ወጥመድ ወገኖቼ፣ አዎ ያጠምዳል። ወጥመድ ከእያንዳንዳችን ሕይወት ላይ ያጠምዳል። ሊጥለን፣ ሊያሰናክለን፣ በዝሙት ሊጥለን፣ በኃጢአት ሊጥለን፣ ሊያሰናክለን፣ ከቅድስናው ሊለየን፣ ከእግዚአብሔር ሊለየን፣ ከማዕዱ ሊለየን፣ ከሥጋው ደሙ ሊለየን፣ አዎ በጥላቻ ሊጥለን ወጥመድ ያጠምዳል። ከዚህ ወጥተው አለ ወደ አእምሯቸው ይመለሳሉ። ንስሐ አያችሁ፣ ወደ እግዚአብሔር የምንመለስበትና የእግዚአብሔር ስጦታ ነው። ሐዋርያው ቅዱስ ጳውሎስ ይህን ነው ያስቀመጠልን። ሌላው ራዕየ ዮሐንስ ምዕራፍ 3 ቁጥር 19 ላይ እኔ የምወዳቸውን ሁሉ እገስጸዋለሁ፣ እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና ንስሐም ግባ ይላል። አያችሁ? አዎ፣ እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለሁ ይላል እግዚአብሔር። እንግዲህ ቅና ንስሐም ግባ ይላል። አዎ ወገኖቼ፣ ስለዚህ ንስሐ መግባት አለብን ማለት ነው። ሁላችንም ለንስሐ መዘጋጀት አለብን። ንስሐ ስንገባ ኃጢአት በደላችን ይደመሰሳል። ኃጢአት በደላችን እንዲደመሰስ ደግሞ ለንስሐ መዘጋጀት ያስፈልጋል ማለት ነው። እንግዲህ በንስሐ የተነሱትን ሰዎች አንዳንድ ሰዎች መጽሐፍ ቅዱስ ላይ እናያቸዋለን። አለፍ አለፍ ብለን በሚቀጥለው ክፍል 3ን እነማን ናቸው አርአያ የሚሆኑን፣ ምሳሌ የሚሆኑን፣ ከውድቀታቸው የተነሱ፣ የተመለሱ፣ የተጸጸቱ፣ ንስሐ የገቡ፣ ንስሐ ገብተውስ እግዚአብሔርስ ምን አላቸው የሚለውን ማየት ያስፈልጋል ወገኖቼ። ንስሐ ግቡ ስንል ወገኖቼ ዝም ብለን አይደለም፣ ዝም ብለን አይደለም። ንስሐ ገብተው ኃጢአት ሰርተው ንስሐ ገብተው በንስሐ ታጥበው ወደ ንስሐ ተመልሰው ተጸጽተው አልቅሰው አዎ የዳኑ ሰዎች አሉ በመጽሐፍ ቅዱስ ውስጥ። እነዚህን አለፍ አለፍ ብለን እናያቸው አለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ሰላማችሁን ያብዛ። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ አጽራረ ቤተ ክርስቲያንን ያስታግስልን፣ ለንስሐ ሞት ያብቃን። ሁላችንም ለቅዱስ ሥጋው ለክቡር ደሙ ያብቃችሁ ልጆቼ፣ በያላችሁበት እግዚአብሔር ሰላማችሁን ያብዛ። እንግዲህ አምላካችን ልዑል እግዚአብሔር ሁላችንንም በያለንበት ይጠብቀን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። አሜን።